ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ዋላችሁ? እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። እንዴት ናችሁ? እንዴት ከረማችሁ? እንዴት ለዚህ ሰዓት ደረሳችሁ? ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ሁላችሁም ቤተሰብ ሁኑ ማለት ነው። ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ። ያው ዛሬ ደግሞ ይዤላችሁ የመጣሁት በጣም ደስ የሚል ነገር ነው ማለት ነው። ቪዲዮ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ ማለት ነው። እንዲሁም ደግሞ ነባር ቤተሰቦቼ አይዞሽ ለምትሉኝ ከልብ አመሰግናለሁ ሁላችሁንም ማለት ነው። ዛሬ አንድ የምለው ነገር አለኝ ማለት ነው። እኛ አንዳንዴ መዳም ቤቶች ያለን ወይም ደግሞ ውጭ የማንወጣ ልጆች፣ በኦንላይን እቃ የምንጠልብ ሰዎች ማለት ነው። ዛሬ አንድ ጉዴ እነግራችኋለሁ ማለት ነው። እነግራችኋለሁ ማለት ነው። ያስቃልም ያስለቅሳልም ማለት ነው። ሁለቱም እኔ እንጃ፣ እኔ ሳስበው ራሱ አንዳንዴ የሆነ ነገር ስናስብ፣ የሆነ ነገር ስናደርግ ሳናረገው ብናረገው ከምንል አድርገነው ብናይ ይሻላል ማለት ነው። ዛሬ የማሳያችሁ በኦንላይን እቃ ለምንጠልብ ሰዎች ማለት ነው ጥንቃቄ እንድናደርግ ነው የምላችሁ። ጥንቃቄ እናድርግ። እኛ ሀገራችን ላይ ሂደን ብንሰራ ይሻላል ማለት ነው። ዛሬ የማሳያችሁ ወይም ደግሞ የምነግራችሁ ነገር አንድ ነገር አለኝ። እሱም ደግሞ ያስቃል ማለት ነው። ቪዲዮውን እስከ መጨረሻ አዩት እላችኋለሁኝ። እኛ አገራችን ብራችን እዚህ ጋር እኛ እንዴት ብለን እንደምናመጣው እኛ ራሳችንን የምናውቀው ማለት ነው። ላባችን እንዴት ብሎ ጠፍ ብሎ እንደሚመጣ እኛ ራሳችንን የምናውቀው። ግን እኛ እዚህ ጋር በኦንላይን እቃ እንገዛና ወይም ደግሞ original አይደለም፣ የፈለግነው እቃ ላይሆን ይችላል ማለት ነው። እኔ ግን ያስቀኛል። ምክንያቱም ለምን እንደው ታውቃላችሁ፣ ሳላደርገው ብዬ ከምጸጸት አድርጌው ባየው ይሻላል ማለት ነው። እና የምንጠልብ ሰዎች በኦንላይን እቃ ከአሁኑ ጀምሮ ማቆም አለባችሁ። ምክንያቱም ትክክለኛ አይደለም። እግዚአብሔር ምስክሬ ነው። እኔ በጣም ነው የተናደድኩት። ምን መሰላችሁ ታውቃላችሁ? የገዛሁትን ነገር ማለት ነው ላሳያችሁ። እቃው በጣም በደንብ ነው የሚያምረው፣ መያዣው ማለት ነው። ዛሬው መልካም ማለት ነው። ምንድን ነው የሚባለው? ውጩ መለሎ ላዩ ባዶ ነው የሚባለው የሚባል ነገር አባባል አለ ማለት ነው። ይሄ ነው እቃው እንግዲህ የገዛሁት። ምን ይመስላችኋል ማለት ነው? በዚህ እቃ በኦንላይን ገዝቼ አማረኝ ብዬ በጣም ደስ የሚል ነው ብዬ ገዛሁኝ ማለት ነው። በ online original ነው ዋላ original ነው አለኝ። የቱርክ እቃ ነው አለኝ። ቱርክ ያድርገውና ማለት ነው ሰውየው። እሺ ብዬ እኔም ደግሞ የስጦታ ብር ነበረኝ። እግዚአብሔርን አንዳንዴ ግን በስጦታ ብር የሆነ ነገር መግዛት በጣም ደስ ይላል። እሺ ብዬ በኦንላይን እቃዬን ጠለብኩኝ እላችኋለሁ። እቃዬ መጣ። እቃዬ ሲመጣ ከ2 ቀን በኋላ ምን እንደሚመስል ባሳያችሁ፣ እሱም ደግሞ ሀብል ነው ማለት ነው። ምን እንደሚመስል አያችሁ? ይሄ ማለት ነው። አያችሁት ምን እንደሚመስል? ወይም እንደዚህ ላይ አድርግላችሁ እንደዚህ ይታያችኋል። ብቻ ሀብል በጣም ነጭ ነው የሚሆነው ማለት ነው። አይታይ መሰለኝ ምን እንደሚመስል ማለት ነው። እንደዚህ አድርጌ አያችሁ ምን እንደሚመስል። ይሄ እኔ አሁን ይሄ አይገርምም? ያስቃል እውነት። የመጨረሻ ነው የሳኩት። ምክንያቱም ለምን እንደው ታውቃላችሁ፣ ይሄ ነገር ይዞ የመጣው ወይም ደግሞ እንኳንም በዚህ ሄደልኝ የሆነ ነገር ይዞ መጥቶ ሊሆን ይችላል። በራሴ ላይ የሆነ ችግር ሊያደርስብኝ ነበር የመጣው ማለት ነው። ግን በዚህ ያለፈልኝ እግዚአብሔር ይመስገን። ይሄንን የመሰለ ሀብል ገዛሁኝ። አያምርም? በለበስኩት በሶስተኛው ቀን ይሄንን መሰለ ማለት ነው። እግዚአብሔር ምስክሬን 120 ብር ነው የገዛሁት፣ 120 ድርሃም ነው የገዛሁት ማለት ነው። መግቢያው ላይ አይታችሁታል እንግዲህ thumbnail ኡን ላይ ካያችሁት ምን እንደሚመስል በመጀመሪያ የመጣውና አሁን የመጣውን ምን እንደሚመስል አይታችሁታል ማለት ነው። አይታችሁት ከሆነ መግቢያው ላይ ግን ያኔ በመጀመሪያ ቪዲዮ ስላልቀረጽኩት አይመችኝ እንትን አላሰብኩም ሲጀመር እኔ እንደዚህ ይሆናል ብዬ። ይሄው በእናቴ ስም ገዝቼ በእናቴ ስም ገዝቼ ማለት ነው እንደዚህ ሁኜ ከስር ያለው 120 ድርሃም ማለት ነው። እህቶች የተጠንቀቁ። ዋላው original ነው፣ የቱርክ እቃ ነው ያለኝ ማለት ነው ልጁ ማለት ነው። ግን በመጣ በሶስተኛ ቀን ለብሼው እንደዚህ አድርጌው 3 ቀን እንደለበስኩት፣ አዎ በሁለተኛው ቀን ማታ ነው የለቀቀው ማለት ነው። ከዛ ደወልኩኝና እንደገና ሁለተኛ እቃ አስጠለብ ነው ማለት ነው ልንመልስ በኛ ልባችን ማለት ነው። ግን ያኔ ሀገርሽ ላይ እስካልሆንሽ ድረስ ነፃነት ስለማታገኝ እንደማንም ገብተሽ ስለማትወጪ በጣም ይከብዳል። ይሄንን አይነት ይዛ የገባችሁ በ700 ድርሃም፣ እንግዲህ አንዱን በ120 ያስቡት፣ ሰባት ማለት ነው። 700 ድርሃም እንደገና 20 ጊዜ ሰባት ስንት ነው? ወደ 240 ምናምን ብር ነው ማለት ነው። እንግዲህ 1000 ምናምን ብር ነው ገዝታ የሄደችው ማለት ነው። በ1000 ምናምን ብር ለእናቷ፣ ለአባቷ፣ ለእህቷ፣ ለወንድሟ፣ ለአክስቶቿ ምናምን ብላ ገዝታ ሂዳ ስድስት፣ እኔ ማዝነው ለእሷ ነው፣ ለሄደችው እህታችን ማለት ነው። ኢትዮጵያዊ ነች። እሱን ይዛ ሂዳ ሰባት፣ እንግዲህ ሰባቱን ሁሉ እንደዚህ ነው የሚለቀው ማለት ነው። እኛ ደግሞ የገዛነው በነገራችን ላይ ጓደኛ በነገራችን ላይ ኮረሌ ሱሱ በረኪና ውስጥ አስገባችሁ ማለት ነው። ስታስገባው ለየለት። እኔ ግን እንደዚህ አድርጌ አሳያችኋለሁ ብዬ ነው እንጂ እኛ ሶስት ነው የገዛነው፣ 360 ብር ማለት ነው፣ 400 ብር ማለት ነው። Delivery free delivery ነው የመጣልን ማለት ነው። ግን እንደዚህ አድርጎ ጉድ ሰራን። እውነት አያሳዝንም? ግን ያሳዝናል ማለት ነው። እግዚአብሔርን እንደዚህ አድርጎ ጉድ ሰራን። እና እህቶቼ እኔ የምላችሁ ነገር መግዛት ካለብን ወጥተን እንደምንገዛ፣ አንዳንዴ እርግጥ ነው የምንገዛ ነገር ስንፈልግ አናገኝም ማለት ነው። ወይም ደግሞ የሚወስደን ሰው የለም፣ የእኛን ነገር የሚረዳልን የለም። ግን ይሻላል፣ እውነቴን ነው የምላችሁ፣ እንደዚህ አድርገን ከምንገዛ ቢቀርብን ይሻላል። ወይስ ለምን ሀገራችን ላይ ሄደን አንገዛም ማለት ነው? ለምን እንደዚህ አይነት እናደርጋለን? ኦንላይን የምትጠቀሙ ልጆች ካላችሁ ጫማም እንደዚሁ ደግሞ ሀይቀደም ልብስ 225 ብር ገዝታ ጓደኛዬ እንደዚህ የተቀደደ ጨርቅ ነው ያመጣልን ማለት ነው። እኛንማ ያውቀናል መሰለኝ፣ እኔ እንጃ ለምን እንዳላቅም። እና እንደዚህ አይነት የምትጠቀሙ ሰዎች ካላችሁ አቁሙ ማለት ነው። ያያችሁት ምን እንደሚመስል ጦሴን ይዞ ይሂድ ማለት ነው። እግዚአብሔርን በጣም ነው የተናደድኩት። ይሄው ምን እንደሚመስል ማለት ነው። ይሄ artificial ኡ ሀብሉ ይሻለዋል ከሱ ማለት ነው የተገዛው። መቼም ግልጸኛ ግልጸኛ ነው ሁሌ ማለት ነው። አያችሁ፣ ግን እሱ ሰውየው ምን እንዳለ ታውቃላችሁ? Original እቃ ነው፣ ግን ስለቆየና ስለማይረባ፣ ስለቆየና ስለዘገየ፣ ከተረከብኩ ስለተዘገየ ነው እንጂ ሎሚ ንከሩትና አዩትና ደውሉብኝ አለ ማለት ነው። ይሄ ሎሚ ነከርን፣ ምንም ነገር የለውም። እንደዚህ ጠቆረ። አያሳዝንም? ኧረ ተው፣ ኧረ ተው፣ 120 ድርሃሜ፣ 120 ድርሃሜ እንደዚህ ብሎ ከሰረ። እህቶቼ ተጠንቀቁ ማለት ነው። ለመግዛትም ያሰባችሁ ወርቅም እንደሆነ ፋቶራ ራሱ ያስተካክሉለታል ማለት ነው ለሱ። እውነቴን ነው የምላችሁ። ግን መያዣው እና እንትኑ ማለት ነው። በነገራችን ላይ ጆሮ ጌጥም አለው። ጆሮ ጌጡን አድርጌዋለሁ። ጆሮ ጌጡ አልለቀቀም እስካሁን ድረስ፣ ይኸው አልለቀቀም አለ። Original ነው መሰለኝ፣ ምን አውቃለሁ። እሱ አልለቀቀም። እኩል ነው የለበስኩት ግን አልለቀቀም ማለት ነው። ግን ይሄ እንደዚህ አድርጎ ክስር ክስርስር አደረገኝ ከሳሪት ፈንታዋ ማለት ነው። ይሄው እንደዚህ አድርጎ እኔ በእናቴ ስም ገዝቼ ማለት፣ እናቴ በነገራችን ላይ አበባ ነው ስሟ ማለት ነው። በመጀመሪያ ስሟ ኤብዬ ገዝቼ እንደዚህ አድርጎ አከሰረኝ ማለት ነው። እውነት በጣም ያናድዳል። የመጨረሻ ነው የሚያናድደው። ምክንያቱም ለምን እንደታውቃላችሁ፣ እኔ ለምን እንዳዘንኩኝ ለሄደችዋ ጓደኛችን ነው ማለት ነው። የሄደችዋ ጓደኛችን አስቡ፣ 700፣ 708፣ 920 ብር ነው የገዛችው በአጠቃላይ ማለት ነው። አስቡ እንግዲህ በ920 ብር ስንት ነገር ይደረግ ገዛል ወይም ደግሞ ስንት ነገር ይደረጋል። 900 እንግዲህ ወደ 18,000 ወይም ደግሞ ወደ 20,000 ምናምን ነው በኢትዮጵያ ሲመነዘር ማለት ነው። ግን እኛ እዚህ ጋር ክስር ብለን እንደዚህ ተቀምጠናል። ዳግሚያም አይለመደኝም፣ ኦንላይን እቃ አልገዛም። እንግዲህ ጦሴን እንኳን ይዞ ሄደ ማለት ነው። እንኳንም በዚህ አለፈልኝ። ተጠንቀቁ ነው የምላችሁ እህቶቼ፣ ሁላችሁም እንደዚህ አይነት እቃ ምናምን ስታገኙ ማለት ነው። መያዣው ያምራል፣ ግን ውስጡ ባዶ ነው። እውነቴን ነው የምላችሁ ያረዲያ እና አላችኋለሁ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ሁላችሁም ቤተሰብ ሁኑ። የተለያዩ መረጃዎች እናመጣለን። አዲስ ነን አሳድጉን ማለት ነው። እንዲሁም ደግሞ ነባር ቤተሰቦቼ ከልብ አመሰግናለሁ። አይዞሽ ፈንታዋ ለምትሉኝ ማለት ነው ክብር በሉልኝ፣ እወዳችኋለሁኝ።
በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ማለት ነው። ሀገራችን ኢትዮጵያን ሰላም ያድርግልኝ፣ ሰላሟን ይመልስልን። እንዲሁም ደግሞ በእስር ቤት የሚሰቃዩ እህት ወንድሞቻችንን ለሀገራቸው ያብቃቸው፣ ሁላችንንም ማለት ነው። ለሀገራችን ያብቃን። እንግዲህ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ እንደኔ እንዳትከስሩ ማለት ነው። ይሄው ነግሬያችኋለሁ። እሺ ጦሴን ይዞ ይሄድ። በነገራችን ላይ በጣም ከባድ ነው። የሆነ ነገር በራሴ ላይ ቢመጣ ኑሮ ብዙ ነገር ያደርስብኝ ነበረ። ግን ምንም ማድረግ አልችልም ማለት ነው። እንኳንም በብር ሆነ ይተካል። ገንዘብ ለእኔ ያላለውም ሆኖ ሊሆን ይችላል። ችግር የለውም ማለት ነው። ግን እህቶች የተጠንቀቁ ሁላችሁም ማለት ነው። እና እወዳችኋለሁ። ክብር በሉልኝ። ከልብ አመሰግናለሁ። ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ቻው።